ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት በቤተ ክርስቲያናችን የተከናወኑ አበይት ተግባራትን እንዳስሳለን። ከዝግጅቱ ጋር መጋቤ ምስጢር ሳሉ አድማሱ፣ እንደዚሁም መምህር ጌታቸው በቀለ፣ እኔም ማርቆስ ተበቃ አብረናችሁ እንቆያለን። እስከ መጨረሻው ከኛ ጋር ትሁኑ። በዛሬው መርሃ ግብር እንግዲህ በዚህ ሳምንት ቤተክርስቲያናችን የተከናወኑ አበይት ተግባራት አሉ። እንደዚሁ በተለይም የብፁዕ አቡነ አብርሃምና የብፁዕ አቡነ ጴጥሮስ የስራ ጅምር ወይም ጅማሬ አቀባበል እንደዚሁ ቢሮ የተረከቡበትም መርሃ ግብር ነበረ። እሱን እንዳስሳለን። እንደዚሁም የሕግ ባለሙያዎች ኮሚቴ በዚህ ሳምንት ውይይት አድርገው ነበረ በቤተክርስቲያን ጉዳይ ላይ፣ እነዚህም እናነሳለን። እንደዚሁም ሪፖርት የምናደርጋቸው መርሃ ግብሮች አሉ። የመጽሐፍ ቅዱስ ሙሉ የ80 አሐዱ መጽሐፍ ቅዱስ ግዕዙን ታትሞ እንግዲህ በገበያ ላይ ውለዋል፣ ለንባብ በቅቷል ማለት ነው። እሱንም ተወሰነ ሀሳብ እናነሳለን። በመጨረሻም በምስራቅ ጎጃም ሀገረ ስብከት የደብረ ኢየሱስ ቤተክርስቲያን ህንጻ ቤተክርስቲያን ምርቃት ተከታትለን ነበረ። እሱንም ተወሰኑ ሀሳቦች እናነሳለን። እስከ መጨረሻው ከኛ ጋር ሁኑ። መጋቤ ምስጢር ሳሉ አድማሱ፣ እንግዲህ በመጀመሪያ የምናነሳው የመጽሐፍ ቅዱስ ማህበር ያሳተመውን የግዕዝ መጽሐፍ ቅዱስ ወይም ግዕዝ ሙሉ 80 አሐዱ መጽሐፍ ቅዱስ እንግዲህ ታትሞ ለንባብ በቅቷል። ይህ ለቤተክርስቲያኒቷ ትልቅ የምስራች እንደሆነ ነው። ያው በቦታው የተገኛችሁ ባለሙያዎች ወይም ባልደረቦቼ ተከታትላችኋል። በዚህ ዙሪያ እስቲ ለተመልካቾቻችን ሀሳብ ስጡልን። በዛ የተገኙ መጋቤ ምስጢር ሳሉ አድማሱ እዛ ተገኝተዋል። በብፁዕ ቅዱስ አቡነ ማትያስ የተመረቀ መጽሐፍ ቅዱስ ነው። እንደው በዛ መርሃ ግብር ላይ የተነሱ ሀሳቦችም ካሉ ለቤተ ክርስቲያን ምን ማለት ነው የሚለውም እንደዚሁ መምህር ጌታቸውን በመጨረሻ ይጨምርበታል። በመጀመሪያ እስቲ መርሃ ግብሩ ምን ነበረ፣ እንዴት ነበረ? እሱን ያንሱልን ለተመልካቾቻችን።
እሺ፣ አመሰግናለሁ መምህር ማርቆስ። እንግዲህ መጽሐፍ ቅዱስ ትልቅ መጽሐፍ ወይም ደግሞ የእግዚአብሔር ቃል ትልቅ መሰረታዊ የሆነ መጽሐፍ ነው። መጽሐፍ ቅዱስ ማለት ያው የብሉይና የሐዲስ ኪዳን መጠሪያ ስም ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ መጽሐፍ ቅዱስ አላት፣ 81 እየተባለ የሚቆጠረው። ነገር ግን ይሄ የተመረቀው መጽሐፍ ቅዱስ ልዩ የሚያደርገው ከሌላው ግዕዝ በግዕዝ ነው። ብሉይ ኪዳኑም ሐዲስ ኪዳኑም ይሄ ደግሞ ላያያዝም ለሚማሩ ሰዎችም በጣም የተሻለ ነው የሚሆነው። እንግዲህ ይሄ መጽሐፍ ቅዱስ ከ20 ዓመት በላይ የትርጉም ስራው በጥንቃቄ ሲካሄድ ነው የቆየው። በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ዘመን ነው የተጀመረው። ብሉይ ኪዳንና ሐዲስ ኪዳን ነው። በእግዚአብሔር ቸርነት በእግዚአብሔር ፈቃድ ተጠናቆ በብፁዕ ቅዱስ አቡነ ማትያስ ዘመን ለምረቃ በቅቷል ማለት ነው። ብሉይ ኪዳን ራሱ ቢታተምም በተለያየ ኦሪት ለብቻው፣ ዳዊት ለብቻው፣ ነቢያት ለብቻው፣ ደቂቀ ነቢያት ለብቻው ወደ አራት አምስት መጽሐፍ ነው። ወደ ሐዲስ ኪዳንም ስንመጣ አራቱ ወንጌል ለብቻው፣ እንደገናም ደግሞ የቅዱስ ጳውሎስ መልእክታት የ14ቱ መልእክታተ ጳውሎስ ለብቻ፣ መልእክታተ ሐዋርያት የምንላቸው ሰባቱና ዮሐንስ ራእይ ለብቻ፣ እንግዲህ የብዙ ብዙ መጻሕፍት አንድ ትልቅ መደርደሪያ የሚሞላው መጽሐፍ በአንድ ብሉይና ሐዲሱን በአንድ ጥራዝ ተደርጎ መታተሙ እጅግ በጣም ጠቃሚ ነው። እንግዲህ ይሄ ባሳለፍነው ግንቦት 28 ቀን 2014 ዓመተ ምህረት በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቁ ዮሐንስ ቤተክርስቲያን አዳራሽ ነው የተመረቀው። በዚህ ምርቃት ላይ ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እና ከ10 በላይ ብፁዓን ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ በተለይም በዚህ ስራ የደከመው ብዙ ጊዜውን እንትን ያለው የሊቃውንት ጉባኤ አባላት በሙሉ ተገኝተዋል። የአድባራት አስተዳዳሪዎችም እንደዚሁ ጥሪ የተደረገላቸው እንግዶች፣ የመጽሐፍ ቅዱስ ማህበር የቦርድ ኃላፊዎችም ተገኝተዋል። በዚህ ሁኔታ ነው እንግዲህ በታላቅ ስነ ስርዓት የተመረቀው ማለት ነው። እንግዲህ ይሄ መጽሐፍ ቅዱስ በወቅቱ እስከ በ300 ብር ብቻ እንዲሸጥ ማለት ከታተመበት ዋጋ ቀንሶ ማለት ነው። በነገራችን ላይ መጽሐፍ ቅዱስ በኢትዮጵያ ውስጥ አይታተምም፣ ምክንያቱም ማሽኑ ስለሌለ ማለት ነው። ቻይና አገር ነው የታተመው። የመጽሐፍ ቅዱስ ግራም ወረቀት ግራም 20 ግራም ነው።
ስለዚህ ኢትዮጵያ ውስጥ ያሉ ማሽኖች ለዛ አይሆኑም ማለት ነው። በዚህ ምክንያት ከቻይና ታትሞ በመርከብ ሲጓዝ ቆይቶ ነው ኢትዮጵያ የገባው። ጥቂት ኮፒዎች እንደሆኑ ነው የታተሙት። እንግዲህ ትልቁ ለቤተ ክርስቲያናችን ድል ነው፣ ትልቅ በረከት ነው። በተለይ አንድምታ ለሚማሩ ደቀ መዛሙርት ብሉይንም ሐዲስን ለሚማሩ ለነሱ ደግሞ የተሻለ መጽሐፍ ቅዱስ መሆኑን ተረድተናል። በጣም ትልቅ የቤተ ክርስቲያን ትልቅ ትልቅ ስራ ነው የተሰራው ማለት ነው።
መልካም፣ እናመሰግናለን። መምህር ጌታቸው፣ በዚህ ላይ ሀሳብ የዚህ መጽሐፍ መመረቅ ወይም መታተም ለዚህ ለአገልግሎት መብቃት ለቤተ ክርስቲያንም በአጠቃላይ በትምህርት ስርዓት ላለውም ለቋንቋዎቻችንም ጭምር ያለው ፋይዳ እስቲ።
አሁን መምህር ሳህሉ ተናግረውታል። መጨረሻ ላይ እሳቸው ከተናገሩት ላይ አጽንኦት ሰጥቼ አንዳንድ አስተያየቶች ልስጥ። ልክ ነው። እንደዚህ አይነት መጽሐፍ ቅዱስ ብሉይ ኪዳንም ሐዲስ ኪዳንም በግዕዝ ቋንቋ የቤተ ክርስቲያን ጠብቃ ባቆየችው በግዕዝ ቋንቋ መታተሙ ትልቅ ጠቀሜታ አለው። ለአብነት ትምህርት የሚማሩ ብቻ ሳይሆን በዘርፉ ጥናትና ምርምር ለሚያደርጉ በሙሉ ከፍተኛ ጠቀሜታ አለው። ለምሳሌ በአዲስ አበባ ዩኒቨርሲቲ የ philology department፣ እንደገና ደግሞ በየክፍለ ሀገሩም አለው። በደብረ ብርሃን በመቀሌም አለ የ philology department። ከዛ ውጭም በጀርመን ሃምቡርግ ዩኒቨርሲቲ የግዕዝ ትምህርቶች የሚሰጡባቸው ቦታዎች አሉና አሁን እዚህ አዲስ አበባ ዩኒቨርሲቲ philology department በሚባለው የግዕዝና አረብኛ stream ነው፣ ሁለት ነው ያለው እና የግዕዝ ጽሁፎች ናቸው የሚጠኑት። እና በአብዛኛው በዩኒቨርሲቲ ውስጥም እንደዚህ በ archive የተቀመጡ ጽሁፎች በምናይበት ሰዓት ወይ ሐዲስ ኪዳን ብቻ ነው በግዕዝ የተጻፈ ወይ ብሉይ ኪዳን ብቻ ነው። ሁለቱ በአንድ ላይ ተዘጋጅቶ የተገኘበት ቤተክርስቲያን ያሳተመችው ለመጀመሪያ ጊዜ ስለሆነ ጠቀሜታው ከፍተኛ ነው። በዘርፉ ጥናትና ምርምር ለሚያደርጉም ይጠቅማል። ለምሳሌ በዚህ በግዕዝ ቋንቋ ላይ በምንመለከትበት ሰዓት በኢትዮጵያ በዚህ በ philology ትምህርት ታሪክ ውስጥ የሚጠቀሱ ሁለት ሰዎች አሉ። ኢዮብ ሉዶልፍ እና ኦገስት ዲልማን የሚባሉ ሁለት ፈረንጆች አሉ። ጀርመናውያን ናቸው። በተለይ ኢዮብ ሉዶልፍ የሚባለው ኢትዮጵያ ውስጥ መጥቶ አያውቅም። ግን አባ ጎርጎርዮስ የሚባሉ ውጭ ሀገር በሚሄዱበት ሰዓት ከእሳቸው ጋር አጥንቶ በርካታ የግዕዝ መጽሐፎችን ተርጉሞ ጽፏል። ኦገስት ዲልማንም የሚባለው እዚሁ በ philology ትምህርት ክፍል በሁለቱ በጣም የሚታወቁ ናቸው። የግዕዝ ትምህርትን ተምረው በርካታ መጽሐፍትም የተረጎሙበታል እና በተለይ የግዕዝ ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ ልጆች በራሷ ሊቃውንት እንደዚህ አይነት መጽሐፍ ተተርጉሞ ለተጠቃሚ ሲውል ጠቀሜታው ከፍተኛ ነው። እስካሁን በውጭ ሰዎች ነበረ ጽሁፎች ተተርጉሞ የምናያቸውና በተለይ ሊቃውንት ጉባኤም ሊመሰገን ይገባዋል። በዛ አስተዋጽኦ ያደረጉ ከኋላም ከፊትም ሊጠቀሱ የሚገባቸው በርካታ ሰዎችም ይኖራሉና እነዚህ በሙሉ መታወስ ይገባቸዋል። በተለይ የግዕዝ መጽሐፍ ቅዱስን ብናይ እንግዲህ ከግዕዝ ጽሁፉ በተጨማሪ ውስጡ የምናነባቸዋል። አሁን በዚህ በ philology በትምህርት ክፍል የሚታይ ለምሳሌ አገባቡ ይታያል። የግዕዝ ቋንቋዎቹ፣ ቃላቶቹ፣ በዚህ በቴዎሎጂ ደግሞ ይሄ terminology የምንላቸዋል። ለምሳሌ አሁን ነገረ ክርስቶስ፣ ነገረ ማርያም እንደዚህ በምንል በሌላ መዝገበ ቃላት ላይ የማናገኛቸው አዳዲስ ቃላቶች በሙሉ አሉ። የቤተ ክርስቲያኒቷ ጠብቃ ያቆየቻቸውና ከመጽሐፉ በተጨማሪ ብዙ ጥናትና ምርምር ለሚያደርጉ ወደፊት እስከዛሬ በግዕዝ የተጻፉትን ወጥ የሆነ ማግኘት ላልቻሉ በሙሉ ትልቅ ጠቀሜታ አለውና በተለይ ይሄም ብቻ አይደለም፣ ወደፊትም ብዙ ሊተረጎሙ ሊጻፉ የሚገባቸው ነገሮች ስላሉ በተለይ ሊቃውንት ጉባኤ፣ ቅዱስ ሲኖዶስም፣ መንበረ ፓትርያርክ ጠቅላይ ቤተ ክህነትም ከዛም ደግሞ ከመጽሐፍ ቅዱስ ማህበር ጋር በመተባበር መዘጋጀቱ ከፍተኛ ጠቀሜታ አለው። ለጥናትና ምርምር ይጠቅማል። አብነት ተማሪዎች ይጠቅማል። በዛ ደግሞ የግዕዝን ቋንቋ ለማወቅ ለሚማር በሙሉ ከፍተኛ ጠቀሜታ ስላለው ቤተ ክርስቲያን ይህን ነገር ማዘጋጀቷ በጣም ትልቅ ነገር ነው እላለሁ።
እንግዲህ የግዕዝ ትምህርት ወይም የግዕዝ መጽሐፍትን ስናነሳ የግዕዝ ትምህርት የግዕዝ ቋንቋን እንመለከታለን። የግዕዝ ቋንቋ ደግሞ እንደ ሀገር ስንመለከተው የግዕዝ ቋንቋ ጠቀሜታ እስካሁን እኛ አልተረዳነውም። አንዳንድ ሊቃውንት የሚናገሩት በኢትዮጵያ በተለይ በገዳማት የሚገኙ ቁልፍ ምስጢራዊ ነገሮች እስካሁን ያልተደረሰባቸው በአውሻህሩም በተለያዩ በዚህ በሳይንሱም በመድኃኒቱ ዘርፍም አባቶች ብዙ ጥበብ አስቀምጠዋል። እነዛ ጥበብ የሚገኙት ግን በዚህ በቋንቋ ወይም በግዕዝ ፊደል ነው እና የግዕዝ ፊደል ካልታወቀ እነዚህ ምስጢራትን መክፈት አይቻልም እና ይሄ በጣም ሊስፋፋ ያው ኢትዮጵያ ያጣችው አንድ ነገር ቢኖር የግዕዝ ትምህርት ነው። የግዕዝ ትምህርት ማጣት ብዙ ነገሮቻችን ፈረንጆች ከኛ ወስደው እነሱ እየተጠቀሙበት ነው፣ እኛ ግን እየተጠቀሙበት አይደለም። ቋንቋውን ብቻ ሳይሆን ፊደላትም ጭምር ማለት ነው። እኛ እያንኳሰስን ያው እየተጠቀምንበት አይደለም። የውጩን ፊደል የውጩን ቋንቋ ነው እኛ እየተመኘን ወይም ሀሳባችን ልቦናችን ወደ ውጭ ስለሆነ ማለት ነው። ነገር ግን የግዕዝ ትምህርት፣ የግዕዝ ቋንቋ፣ የግዕዝ ፊደላትም ጭምር ለሀገራችን እንደው ትንሳኤ ከታሰበ ይህን የግዕዝ ትምህርት ማስፋፋት ያስፈልጋል። ፊደሉን ማወቅ ያስፈልጋል። ፊደላት አሁን አንዳንድ ትምህርት ቤት ጀምረዋል። አሁን አንተም እንደጠቀስከው እንደዚሁ በየአብያተ ክርስቲያናት በዚህ በአጥቢያ ደረጃ የሚከፈቱ መንፈሳዊ ትምህርት ቤቶችም እንደዚሁ የግዕዝ ትምህርት እያስፋፉ ነው። አሁን ይሄ ደግሞ አብነት ተማሪዎች ብቻ ሳይሆን ምእመናንም ግዕዝ ማወቅ አለባቸው። የግዕዝ መጽሐፍ ገዝተው ማንበብ አለባቸው። ለጸሎትም፣ ለትምህርትም፣ ለእውቀትም ለብዙ ነገር የሚሆን ነውና ልንጠቀምበት ይገባል። ሀገራችን እንድትደክም ከተደረገባቸው ነገሮች አንዱ ስልቱ የግዕዝ ትምህርት ማጥፋት ነው። ስለዚህ መመለስ አለብን። በተለይ ቤተክርስቲያን ደግሞ ለዚህ ኃላፊነት አለባት። አሁን ማስፋፋት አለባት። ወደ ትምህርቱ ስርዓት መምጣት አለበት። ይሄ ደግሞ አሁን የታተመው የመጽሐፍ ቅዱስ ደግሞ የበለጠ የሚያበረታታ ነው። ያው ስጋቱ ግን ያው በትንሽ ኮፒ መታተሙ ገና ያኛው ታትሞ እስኪመጣ ድረስ የተወሰነ ጊዜ እንደሚወስድ ያው ይታወቃልና በስፋት ለገበያ አሰራጭቶ ሁሉም ሊጠቀምበት የሚገባ እንደሆነ ነው የምናምነው። በዚህ ግን የምስራች ለቤተክርስቲያን የምስራች ነው ብዬ አስባለሁ። ስለሰጣችን መረጃ በጣም እናመሰግናለን። ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የተከናወኑ አበይት ተግባራት እየዳሰስን እንገኛለን። እንግዲህ በዚህ ሳምንት ከተከናወኑ አበይት ተግባራት አንዱ የሕግ ባለሙያዎች ኮሚቴ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ አገልግሎት መምሪያ ስር የተቋቋሙ የሕግ ባለሙያ ኮሚቴ ወይም አባላት የተቋቋሙበት ኮሚቴ ነው። እነዚህ ኮሚቴዎች እንግዲህ በነፃ አገልግሎት ለቤተክርስቲያኒቱ በግላቸው ብዙ አስተዋጽኦ እያደረጉ ይገኛሉ። በነፃ ጥብቅና የመቆም፣ ሀሳብ የመስጠት፣ ምክር የመስጠት፣ እንደዚሁ የታሰሩ ወገኖችን ጉዳይ በመከታተል የነፃ አገልግሎት የመስጠት ስራ እየሰሩ ነው። እንግዲህ ይሄም እነዚህ የሕግ ባለሙያዎች ኮሚቴ በዚህ ሳምንት የምክክር መርሃ ግብር አከናውኗል። እንግዲህ በርካታ ጉዳዮች እንዳነሳ ነው እንግዲህ የተነገረው። በዚህ ጉዳይ ላይም ያው በመርሃ ግብሩ ላይ መጋቢ ምስጢር ሳህሉ አድማሱ እንደተገኙ ነው። እሱንም እስቲ የተነሱ ሀሳቦች በእርግጥ ያው ለቀረጻ ክፍት እንዳልነበረ ነው፣ መግለጫና አንዳንድ ሀሳቦች ካልሆነ በስተቀር በዝግ የነበረ ነው። ነገር ግን ለቤተክርስቲያን ጠቃሚ ምን እናድርግ፣ ምን ይሰራ፣ ቤተክርስቲያን ምን ታድርግ የሚሉ ጉዳዮች ላይ እንደተነሱ ነው የሰማሁትና በዚህ ጉዳይ እርስዎ የሰሙትን ያዩትን እንደዚሁ ያካፍሉልን።
እሺ፣ አመሰግናለሁ መምህር ማርቆስ። አሁንም እንግዲህ ሕግ ሲነሳ ቅድስት ቤተክርስቲያናችን ወይም የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን የሕግ ምንጭ ናት። ሕጎች ሁሉ ዛሬ አገሪቱ የምትመራባቸው ሕጎች እንደ የወንጀል ሕግ፣ ፍትሐ ብሔር የሕግ ምንጭ የሆነችው ቤተክርስቲያናችን ግን በአሁኑ ሰዓት ብዙ ስቃይና መከራ እየደረሰባት፣ ጥቃትም እየደረሰባት፣ አብያተ ክርስቲያናት እየተቃጠሉ፣ ምእመናን እየታረዱ፣ እየተሰደዱ፣ እየተዘረፉ፣ የቤተ ክርስቲያን ይዞታዎች እየተቀሙ ያሉበት ዘመን በመሆኑ በ2013 ዓመተ ምህረት የቅዱስ ሲኖዶስ ምልዓተ ጉባኤ በጥቅምቱ ማለት ነው እነዚህ የቤተ ክርስቲያን ልጆች የሆኑ የሕግ ባለሙያዎች ወደ ቤተ ክርስቲያን መጥተው ቤተ ክርስቲያንን በሙያቸው እንዲያግዙ ቅዱስ ሲኖዶስ ጥሪ አድርጎላቸዋል። በዚህ ጥሪ መሰረት እነዚህ የሕግ ምሁራን ተሰባስበዋል። የቅድስት ቤተ ክርስቲያንን ጥሪ በመስማት ምን ተንግበር፣ ምን እናድርግ፣ ለቤተ ክርስቲያናችን ከኛ ምን ይጠበቃል በሚል ተሰባስበዋል። ቅዱስ ሲኖዶስ እውቅና ሰጥቷቸዋል። የሕግ ባለሙያዎች አብይ ኮሚቴ ሆነው ተዋቅረዋል ማለት ነው። በእነዚህ ምሁራን መካከል በዳኞች፣ አቃቢያን ሕጎች፣ ጠበቆች፣ ነገረ ፈጆች፣ የሕግ ምሁራን፣ የሕግ መምህራን ጭምር የተካተቱበት የቤተ ክርስቲያን ልጆች ናቸው። እንግዲህ ከዓመት በላይ ሆኗቸዋል። ብዙ ስራዎችንም እየሰሩ ነው። አሁን ባሳለፍነው ግንቦት 27 ቀን በዚሁ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ብፁዕ አቡነ ዮሴፍ የሲዳማ ጌዶ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ በተገኙበት የሙሉ ቀን ውይይት አድርገዋል። ጥናታዊ ጽሑፎችም ቀርበዋል። እጅግ በጣም ለቤተ ክርስቲያናችን መብት ጠቃሚ የሆነ ነገር በፍላጎት ስራቸውን ኃላፊነታቸውን ትተው ነው የተደራጁትና ይህ አደረጃጀት ደግሞ ቤተ ክርስቲያናችን ያው በቃለ ዓዋዲ እንደሚታወቀው ካሏት 13 መዋቅሮች አንዱ የሕግ ክፍል ነው። ይህንኑ ተከትሎ መዋቅሩን ተከትሎ ከዚህ ከዋናው ከርዕሰ መዲናው ጀምሮ እስከ አጥቢያ ቤተክርስቲያናት ድረስ የሕግ መዋቅሩ ይጠናከራል። በዚያ መሰረት ቤተክርስቲያን በልጆቿ መብቷን ታስከብራለች ማለት ነው። ጥሩ ውጤት ያለው ጉባኤ ሆኖ ነው የተመለከትኩት። እንደዚሁ ምናልባት ቀረጻው በግልጽ ነው የተቀረጸው። ዜናም ሰርተናል፣ አወያዮችንም ቀርጸናል። ነገር ግን በዚያ ውስጥ ያሉት አሁን እንደጠቀስኩት ከተለያየ ኃላፊነት ስራ የመጡ ስለሆነ ፊት ለፊት አልቀረጽንም። በጀርባ ግን ድባቡን እንትን ብለናል እና እንደው ፈተና ያለ ጊዜው ሲገለጡ አንዳንድ መሰናክል እንዳያጋጥማቸው ብለን ነው ፊት ለፊት እያንዳንዱን ከመቅረጽ የተቆጠብነውና በጣም ይበል የሚያሰኝ ነው።
መልካም፣ እንግዲህ የሕግ ባለሙያዎች ኮሚቴው ትልቅ ስራ እንደሰራ እንደጠቀሱት በተለይ በዘንድሮ ቤተክርስቲያን ፈተና ላይ በወደቀችበት ሰዓት በተለይም በወይብላ ቅድስት ማርያም ቤተክርስቲያን የተገደሉ ወንድሞቻችን ምክንያት የታሰሩ ወገኖች ነበሩ። በዛ ጉዳይ ላይ ከፍተኛ ስራ እንደሰሩ የታሰሩ ወገኖችን በዋስትና ያስለቀቁ ናቸውና ትልቅ ትልቅ አቅም ናቸውና መምህር ጌታቸው የምትጨምረው ነገር ካለ ጨምር፣ አንዳንድ ሀሳቦች እናነሳለን።
በሙያቸው የሚያግዙ ተቋማት መኖራቸው ለቤተ ክርስቲያን አስፈላጊ ናቸው። እንደውም እኔ የምለው እስካሁን ቤተ ክርስቲያንም አልተጠቀመችባቸውም ነው የምለው። አሁን በየሰንበት ትምህርት ቤቱ ብናይ፣ በየአብያተ ክርስቲያናቱ፣ በየዩኒቨርሲቲው ብናይ በተለያየ ሙያ የተመረቁ ቤተ ክርስቲያንን በነፃ ማገዝ ማገልገል የሚችሉ አሉ። ወደኋላ ሄደን እነዚህ Oriental Church በምናይበት ሰዓት በተለያየ በህግ የህግ አማካሪ ክፍል አለው። ከህግ አማካሪ ክፍል የኢኮኖሚክስ አለው። የማህበራዊ ሳይንስም አማካሪ ክፍሎች አሉ። ማለት ይሄ ወጣቱ ተምሮ ቤተክርስቲያን ማገልገል የሚፈልገው መጠቀም ይገባል። የተለያየ ሙያ ዘርፍ፣ የተለያየ እውቀት፣ የተለያየ ሀሳቦች ይዘው ስለሚመጡ ጠቀሜታው ከፍተኛ ነው እና በኢትዮጵያ ቤተክርስቲያን እስካሁን እነዚህን ነገሮች አለመጠቀማችን እንጂ ቤተክርስቲያኗ ብትጠቀም ኖሮ ምናልባት የሚታዩ ችግሮችም ገና ከጅምሩ እየተቀረፉ ይሄዱ ነበር ማለት ነው እና የህግ ክፍል ወይም ደግሞ በህግ በሙያ የሚያግዙ ወጣቶች ወይም ደግሞ ሰዎች ወደ ቤተ ክርስቲያን መጥተው ቅዱስ ሲኖዶስም እውቅና ሰጥቶ ስራ እንዲሰሩ የስራ መመሪያ ተሰጥቶ መደረጉ ጠቀሜታው ከፍ ያለ ነው። ከዚሁም በተጨማሪ የኢኮኖሚም አማካሪ ያስፈልጋል። በማህበራዊ ሳይንስም አማካሪ ያስፈልጋል። ሌላ እነዚህ social ስራዎች በሙሉ አሉ በቤተ ክርስቲያን ውስጥ ሊታገዙ የሚገባቸው። የሂሳብ የመዝገብ አያያዝም ሊኖር ይችላል። ከዩኒቨርሲቲ ተመርቀው ያሉ በተለያየ ሙያ ያሉ ሰዎችን ቤተ ክርስቲያን እነዚህን አቅርባ እንደየሙያ field ኣቸው እንደየሙያ አቅጣጫቸው እየተመደቡ ቤተ ክርስቲያንን ሊያገለግሉ እንዲችሉ መደረግ አለበት። ጠቀሜታው ከፍተኛ ነው እና አሁንም ቢሆን በቅዱስ ሲኖዶስ የሕግ ባለሙያዎች ቀርበው በሕግ በሙያቸው ለማገዝ እንዲያደርጉ መደረጉ ቀላል ነገር አለ። ምናልባት ሁለታችሁም እንደምታስታውቁ ከዚህ በፊት በሕክምና ራሱ በተለይ በኮሮና ወቅት በሕክምና የሚያገለግሉ ዶክተሮች ተሰባስበው በቤተ ክርስቲያን ብዙ አገልግሎት ሲሰጡ እንደነበር ተመልክተናል። እኛም በሚዲያችን ሰፊ ሽፋን ዘገባ ሰጥተን ስንዘግበው የነበረ ነውና በተለይ በተለያየ ሙያ ከፍተኛ ትምህርት ተቋማት ተመርቀው ወደ ቤተ ክርስቲያን የሚመጡትን እንደየፊልዳቸው ቤተ ክርስቲያንን እንዲያግዙ መደረግ ይገባል። በአጥቢያ ደረጃም ቢሆን በሰንበት ትምህርት ቤት ውስጥ በርካታ ወጣቶች አሉ። በ accounting፣ economics፣ ሕግ ብዙ የተመረቁ እነዛ በየአጥቢያቸው ራሱ ስራ እንዲሰሩ በተጨማሪ ቤተ ክርስቲያን እንዲያግዙ ቢደረግ ምናልባት ወደ ቅዱስ ሲኖዶስ ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት የሚመጡ ችግሮች በሙሉ ከታች እየተቀረፉ የሚሄዱበት አቅጣጫዎች ሊኖሩ ይችላሉና በተለይ እንደነዚህ የሙያ ሰዎች ወደ ቤተ ክርስቲያን ቀርቦ በሙያችን ምን እናግዝ ምን እናደርግ ሲሉ።
መልካም መምህር ጌታቸው፣ እንግዲህ እኔም ያስኳቸው ሀሳቦች ነው ያነሳኸው። በተለይ ቤተክርስቲያናችን በአሁኑ ባለፈው በቅዱስ ሲኖዶስ ምልዓተ ጉባኤ የተወሰነ አንድ ሀሳብ አለ። የጤና ተቋም የራሱ የጤና ተቋም ሆስፒታል እንድትገነባ ተወስኖ ውሳኔ ላይ ተደርሷል። እንግዲህ በዚህ ሰዓት የጤና ባለሙያዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ ወንድሞቻችን አሁን ክፍት ነው ማለት ነው። ልክ አሁን የሕግ ባለሙያዎች ትልቅ እምርታን ከፍተዋል፣ መንገድ ከፍተዋል ማለት ነው። ስለዚህ እነሱን በማየት ነፃ አገልግሎት በትርፍ ሰዓቱ የጤና ባለሙያዎች አሁን እንግዲህ እድሉ አለ ማለት ነው። እንደዚሁም ሌሎች በፊት እንዳነሳው የቢዝነስ ወይም አስመጪዎችና ላኪዎች ለቤተክርስቲያኒቷ በጣም ይጠቅማሉና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆኑ አስመጪዎች እንደዚሁ ተደራጅተው ቤተክርስቲያኒቷ በምታደርገው ነገር ለምሳሌ ቤተክርስቲያን የምታስመጫቸው ብዙ እቃዎች አሉ ከውጭና ከንግድ ጋር ሲሆን ግን ያው ያ ነገር ይቀረፋል፣ ብዙ ነገሮች ይቀንሳሉና በዚህ ዘርፍ ማገዝ ይገባቸዋል። መምህራን እንደዚሁ ተደራጅተው ቤተክርስቲያን ማገልገል አለባቸው። የባንክ ባለሙያዎች በፊት እንዳልኩት ቤተክርስቲያኒቷ ማገዝ ይችላሉ። ስለዚህ ተደራጅተው በቤተክርስቲያኒቷ ስር የ IT ባለሙያዎች፣ የኮምፒውተር ሳይንስ ባለሙያ የሆኑ ሰዎች ቤተክርስቲያናት አሁን እንግዲህ ከዘመኑ ጋር መሄድ ስላለባት ዘመኑ ደግሞ የቴክኖሎጂ እንደመሆኑ መጠን በዚህ ዙሪያ ቤተክርስቲያኒቷ በደንብ ማንቃት ይችላሉ። የ IT ባለሙያዎች ተደራጅተው እንደዚሁ እንደ ሕግ ባለሙያዎቹ መስራት ይችላሉ። እንግዲህ ከዚህ በፊት እንዳየነው አርቲስቶች ተደራጅተው ብዙ ስራዎች እየሰሩ እንደሆነ እናውቃለን። በእኛ በኦርቶዶክስ ሚዲያም እንግዲህ ዜና በማመን ጭምር ያግዙ እንደነበረ ይታወቃል። ቤተክርስቲያኒቷ ክፍት ናት። ስለዚህ በሩቅ ሆኖ ይሄ ለምን ተበላሸ፣ ይሄ ለምን አልሆነም፣ አባቶች ለምን ይሄን አላደረጉም ከማለት ተደራጅቶ ሰብሰብ ብሎ በመዋቅር ሆኖ መጥቶ ማገልገል ይቻላል ማለት። ስለዚህ ይሄ ማሳያው የህግ ባለሙያዎች ማሳያ ነው ማለት ምሳሌ እና በቤተክርስቲያኒቷ ስር በመዋቅር ነው ያሉት፣ በህግ ስር ሆነው ነገር ግን በነጻነት ሆነው የተሻላቸውን ሁሉ እያደረጉ ይገኛሉ። ይሄ እምርታ ነው። ሌሎችም ሰዎች ሌሎች ባለሙያዎችም ክፍት ማለት መንገድ ያሳየ ነው። ስለዚህ የህግ ባለሙያዎች እስካሁን ላደረጉት ነገር በእውነት መመስገን አለባቸው። ብዙ ስራዎች ይሰራሉ ብለን እናስባለን። ቤተክርስቲያኒቷ አሁን ጉልበት እያገኘች ነው የምትሄደውና በእውነት ብዙ ነገሮች እየዳሰሱ ነው። ከአዲስ አበባ ውጭ በአህጉረ ስብከት ከዚህ ከጥምቀት ቦታ ጋር በተያያዘ፣ ከይዞታ ጋር በተያያዘ፣ ከሰዎች መብት ጋር በተያያዘ ኦርቶዶክሳውያን የሚገፉባቸውን አካባቢዎች እየቃኙ ነው፣ እየዳሰሱ ነው። ብዙ ጥናት አጥንተዋል። ብዙ ለሲኖዶስ ጥናት አጥንተው አቅርበዋል። ብዙ ነገር እንደሚሰሩ ነው ያው በሲኖዶስ ፊትም የተናገሩትና ቤተክርስቲያኒቷ ከእነሱ ብዙ ነገር ትጠብቃለች። ሌሎች ማህበራት በእነሱ ልክ ሊመጡ ይገባል። ስለዚህ ቤተክርስቲያን ክፍት ናት። ቀርቦ ማገልገሉ የበለጠ ብዙ ክፍት ቦታዎች አሉ። ይህን ለማለት ነው። ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የተከናወኑ አበይት ተግባራት እየዳሰስን እንገኛለን። በዚህ ሳምንት ከተከናወኑ አበይት ተግባራት መካከል እንግዲህ የብፁዕ አቡነ አብርሃምና የብፁዕ አቡነ ጴጥሮስ የስራ ርክክብ ከብፁዕ አቡነ ያሬድና ብፁዕ አቡነ ዮሴፍ ጋራ የስራ ርክክብ አድርገዋል። እነዚህን እንዳስሳለን። በመጨረሻም እንግዲህ ከዝግጅቱ ጋር መጋቤ ምስጢር ሳሩ አድማሱ፣ መምህር ጌታቸው በቀለ፣ እኔም ማርቆስ ተበቃ አብረናችሁ ከመጨረሻው እንሆናለን። አሁንም ከኛ ጋር ሁኑ። ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዚህ ሳምንት ከተከናወኑ አበይት ተግባራት አንዱ እንግዲህ በምስራቅ ጎጃም ሀገረ ስብከት በድባይ ጥላትግን ወረዳ የተገነባው የደብረ ኢየሱስ የናዝሬት ደብረ ኢየሱስ ቤተክርስቲያን ህንጻ ቤተክርስቲያን ተገንብቶ እና ተጠናቆ ያው በብፁዓን አበው ሊቃነ ጳጳሳት ቡራኬ ተመርቋል። እዛ ተገኝቻለሁ። የተወሰነ ሀሳብ ለተመልካቾቻችን ለመስጠት ነው። እንግዲህ ይህ ቤተክርስቲያን ከ1700 ዓመት በላይ ያስቆጠረ ቤተክርስቲያን ነው። በጥንት ትላልቅ ሊቃውንት ያፈራ የአብነት ትምህርት ቤት እንደ አንድ የሚጠቀስ ቦታ እንደሆነ ነው እንግዲህ በዕለቱ በሪፖርትም የተገለጸው። እንግዲህ ይሄ ከዚህ ቦታ ላይ ብፁዕ አቡነ ቴዎፍሎስ አሁን በሰሜን አሜሪካ የሰሜን ካሊፎርኒያና ከሀገረ ስብከት ሊቀ ጳጳስ ከዛ የወጡ አባት ናቸው። ብፁዕ አቡነ ቴዎፍሎስ ከዛ ቦታ ከወጡ በኋላ ለ30 ዓመታት አሜሪካ ቆይተው ቦታውን ሳያዩት ቆይተዋል። ነገር ግን አሜሪካም ሆነው የዚህም ቦታ ክብር ለመመለስ በእውነት እዛ ያሉ ምእመናን እዚህ ካሉትም ጋር በመደዋወል ቤተክርስቲያን ትልቅ ካቴድራል አሳንጸው በግንቦት 28 ቀን 2014 ዓ.ም ተባርኳል። እንግዲህ በዚህ ቡራኬ ላይ ወደ ስድስት ብፁዕነታቸውን ጨምሮ ስድስት ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። በትልቅ ስነ ስርዓት ነው የተከበረው። ብዙ ነገር ነው ቦታው መዳሰስ የሚቻለው። ነገር ግን አሁን ከዛ ውስጥ ከተነሱ ሀሳቦች መካከል በምርቃቱ ላይ የተነሱ ሀሳቦች ምንድን ናቸው? የዚህ የአብነት ትምህርቱ አሁን ብዙ የለም። እንግዲህ እዛ ቦታ ላይ የሚታወቀው የአጫብር ስልት ወረብ ዜማ ይታወቃል። የቦታው ቀለም ነው ተብሎ ነው የሚታወቀውና እንግዲህ የአጫብር ወረብ እንደ የአጫብር ስልት እንደምናውቀው እየቀጨጨ እየጠፋ ወይም እየቀጨጨ ያለ ነው። አንዳንድ ቦታዎች ላይ በአንዳንድ ሊቃውንት ብቻ ነው ያለውና ይህን መመለስ ይገባል። የአብነት ትምህርት ቤት ነበረ ጥንት የሚታወቅ ነው። አሁን ግን የአብነት ትምህርቱ ቀዝቅዟል። ያው እንደ አጠቃላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርቱ ትንሽ አሁን ያው እየተዳከመ እንደመጣ ይታወቃል።
ይህን ለመመለስ አባቶች ሀሳብ ሰጥተዋል። መመለስ አለበት የሚል ሀሳብ ብፁዓን አበው ሊቃነ ጳጳሳትም አንስተዋል። ይሄ ለማለት ነው። መርሃ ግብሩ በአጠቃላይ ሰፊ መርሃ ግብር ነበረ። የዋዜማው እንግዲህ ማህሌቱም እነዚህ መዳሰስ የሚቻል ነው። መርሃ ግብሩ እንግዲህ በዜናም በመርሃ ግብር የምንዳስሰው ይሆናል።
መልካም ነው መምህር፣ ምንድን ነው እንደው ብፁዕ አቡነ ቴዎፍሎስ ያው ስራውን ቤተክርስቲያኑ የተሰራውን ህንፃ ቤተክርስቲያን አንተ በአካል ሂደህ ተመልክተኸዋል። በእርግጥ በየአቅጣጫው አብያተ ክርስቲያናት እየታነጹ የቅዳሴ ቤት በዓላቸው እየተከበረ ነው። ነገር ግን ይህንን ማንሳት ያስፈለገበት ዋና ምክንያት እንደው በተለይ ብፁዕነታቸው ላይ ትንሽ ለማለት ነው። ብፁዕ አቡነ ቴዎፍሎስ ታላቅ አባት፣ ዘመኑን የዋጁ አባት ናቸው። ብዙ ስራዎችን ሲሰሩ ነው የምንመለከተው። በተለይ በዚህ በኮሮና እና ሀገራችን በተከሰተው በጦርነት ወቅት ከውጭ ሀገር እያሰባሰቡ እያስተባበሩ በትግራይ ክልልም በአማራ ክልልም ችግሮች ባሉበት ሁሉ ቀድመው የሚደርሱ አባት ናቸው። በተለይ በጣም በጣም አነጋጋሪ የሆነው ደግሞ በሀገረ ስብከታቸው ማለት በአሜሪካ ሀገር ትልቅ ገዳም አቋቁመዋል። ያም ገዳም ስራ ጀምሮ መናኞች እንግዲህ በአሜሪካ ሀገር ምናኔ ማስጀመር ትልቅ ተጋድሎ ነውና በጣም የተሻለ ስራ እያንቀሳቀሱ ያሉ አባት ናቸው። በጣም ሊበረታቱ የሚገባቸው ይህን ደግሞ አስበው ቤተክርስቲያን መስራታቸው ደግሞ የበለጠ ትልቅ የሚያስመሰግን ነገር ነውና በእውነት ብፁዕነታቸው በጣም ተስፋ የምንጥልባቸው አባት ናቸው።
ብፁዕ አባታችን አቡነ ቴዎፍሎስ የዛሬ ዓመት በዚህ ከመተከል ተፈናቅለው በቻግኒ ካምፕ የተጠለሉ ወገኖችን ለመርዳት አብረን ተጉዘን ነው በደንብ ማውቃቸው። ከዛ በፊት ብዙ አላውቃቸውም። ያኔ ሳቃቸው ውስጤ ነው በጣም የተነካው። በዛ በመጠለያው ላይ ትምህርት እያስተማሩ ያው ፊት ለፊት የነበረው ህዝቡ በጣም ተቸግሮ ህጻናት የሚበሉት አጥተው እናቶቻቸውን ጡት ሲጎትቱ ምናምን እያየን ያው እኔም ከዚህ በፊት እንዳስሻለሁ እያለቀስን ነው መርሃ ግብሩ የጨረስነው። ብፁዕነታቸው ደግሞ እያለቀሱ ነበር ሲያስተምሩ የነበሩት። እያስተማሩ እንባቸው እየፈሰሰ ነበረ ያስተማሩትና ውስጣቸው በጣም የሚነካ አባቶች፣ በጣም ለምእመናን ለወገን በጣም የሚያዝኑ፣ መቀሌም ድረስ ሄደው እንደዚሁ አብረን ተጉዘን ነበረ። እዛም እንደዚሁ እያለቀሱ እያጽናኑ በእውነት በጣም ተነክተው ለሀገሪቷ በጣም ውስጣቸው ተነክቶ በማሰብ በኮሮናውም ወቅት በርካታ አሁን እንግዲህ የደብረ ኢየሱስ ቤተክርስቲያን እያሰሩ ነበር። እንግዲህ 10 ዓመት ነው የፈጀው። እንግዲህ ኑሮ ተወዷል። አሁን ቤተክርስቲያን መስራት ማለት ምን ያክል ከባድ እንደሆነ ይታወቃል። ነገር ግን ከሱ ጎን ለጎን ምእመናንን መደገፍ ትልቅ ስራዬ ብለው ሀገረ ስብከቱን በማስተባበር እየተመላለሱ በመልእክት ብቻ አይደለም ራሳቸው ይዘው እየሄዱ ነበር ሲያድሉ በኮሮናውም በዚህ ከጦርነቱም የተፈናቀሉ ወገኖች ሲረዱ የነበርና ብፁዕነታቸው በረከታቸው ይደርብን ማለት ነው የሚቻለው። በዚህ በቤተክርስቲያኒቷ ጉዳይ ትልቅ አሁን መናገር ያው አስፈላጊ ነው ብዬ ስለማላስብ እንጂ ትልቅ ፈተና ነው የተወጡት። ትልቅ ትልቅ ፈተናዎች እንደተወጡም ሲነገር ነበርና በርቀት ያን ቤተክርስቲያን ማሰራት እንግዲህ ገጠር ነው። ቦታው ላይ የውሃ ችግር፣ የመብራት ቆጥሮ አያልቅም። ያ ካቴድራል እዛ ላይ ይሰራል ተብሎ አይታሰብም። እንግዲህ የብፁዕነታቸው ቡራኬ በረከት ስለሆነ ነው እንጂ ትልቅ መከራ የተቀበሉ አባት ናቸው። ጌታቸው ጨምረው ነገር ካለ ጥሩ።
የምጨምረው እናንተ ሁለታችሁም ተናግራችሁታል፣ ግን ያልጠቀሳችሁት ነገር ስላለ እሱን ልጨምር። ብፁዕ አባታችንን ወደ ጎጃም ከመሄዳቸው በፊት አንድ ሳምንት ቀደም ብሎ interview አድርጌያቸው ነበር። ወደ አዲስ አበባ ለቅዱስ ሲኖዶስ ስብሰባ ሲመጡ ከውጭ ሀገር ዶክተሬት ዲግሪያቸውን በ clinical psychology ነው። አሁን ምርቃቱ ብቻ ነው የሚቀራቸው እንጂ ብፁዕ አባታችን
ተመርቀዋል፣ ዶክተር ሆነዋል። አሁን
ዶክተር ተብለው ነው የሚጠሩት። ብፁዕ ዶክተር አቡነ ቴዎፍሎስ ናቸው። ከዛ በተጨማሪ ብፁዕ አባታችን ቅድም መጋቢ ምስጢር ሳሉም እንደጠቀሱት ከአሜሪካን ሀገር ከእሳቸው ሀገር ስብከት ከካሊፎርኒያ የ3 ሰዓት የመኪና ርቀት መንገድ ሄደው ነው ገዳም ከአሜሪካ መንግስት አስፈቅደው ትልቅ ቦታ እየሰሩ። እና እኔ እንደውም አንዱ ጥያቄ እዛ ቦታ ላይ ገዳም መመስረት ለምን አስፈለገ ብያቸው ነበር። በተለይ ከዛ በፊት አሜሪካን ሀገር የነበሩ እሳቸው በዚህ በካሊፎርኒያ አካባቢ ያሉ ሰዎች በአጽዋማት ጊዜ ሱባኤ የሚይዙት የኮፕቲክ ገዳም እየሄዱ ነበር እና በተለይ ከአባይ በኋላ ከግብፃውያንና በኢትዮጵያ ያለው ክፍተት ከተፈጠረ በኋላ የግድ ሌላ ነገር ማሰብ ስለነበረብን ይህም ቦታ ገዳም እንዲመሰረት አደረግን። ከዛ በተጨማሪ ደግሞ በውጩ ዓለም አሁን የእሳቸው እንደነገሩ ግብፅና ሌሎቹን ዓለም ስናይ ሁለተኛው ትውልድ ላይ ደርሰዋል።
አሜሪካን ሀገር ውስጥ 100 ዓመት 200 ዓመት ኖረዋል። የኢትዮጵያ ቤተክርስቲያን ግን ገና አንደኛው generation ላይ ነው ያለችው እና ቀጣይ የሚመጣው እንግሊዘኛ ቋንቋ የሚያውቅ ነው። እንግሊዘኛ ቋንቋ የሚያውቅ ከዛው ገዳም ውስጥ በእንግሊዝኛ ቋንቋ የምንኩስና ሕይወትም እንደገና ደግሞ ከዛም የተለያየ ስልጠናዎች መስጠት የሚችሉ አባቶችን ገዳም ውስጥ እንዲገባ አድርገን ነው ትምህርቱን ማስተማር ያለብን። አለበለዛ ትውልዱን መያዝ አንችልም። አሁንም ቢሆን ከ18 ዓመት በኋላ ከቤተ ክርስቲያን እየጠፉ ያሉበት ሁኔታ ስላለ ያሳስቦኝ ነው ገዳሙን እንዲመሰረት ያደረግኩት ብለዋልና ምናልባት በእኔ መርሃ ግብር ላይ አቅርቤዋለሁ። በጣም ትልቅ ቦታ ነው። ዘመናዊ ገዳም ነው። የህንፃው ዲዛይን፣ የቦታው ስፋት፣ እዛ የሚሰጠው አገልግሎትም በጣም በጣም የሚደንቅ ነው። አሜሪካን ሀገር እንደዚህ አይነት ገዳም መመስረቱ ለኢትዮጵያ ቤተክርስቲያንም በተለይ ለዚህ ለጥቁሩም ዓለም ለሌላውም ትልቅ ትልቅ አርአያነት የሚሆን ነገር ነው እና ብፁዕ አባታችን በተለይ ይሄ ተተኪ ሊቃውንት ማፍራት ላይ፣ ቅድም መጋቢ ምስጢር እንደተሰራ ይሄ አብነት ትምህርት ላይ፣ በውጩ ዓለም የሚመጣውን ትውልድ መያዝ የሚለው ላይ ትልቅ ትኩረት አድርገው የሚሰሩ አባት ናቸውና በተለይ ሊበረታታ የሚገባ ጉዳይ።
መልካም መምህር ጌታቸው ጥሩ ጠቅሰልኛል። እንግዲህ ዶክተር የሚለው ቅጽል ባለመጥራታችን ይቅርታ እንጠይቃለን። እንደውም ይህን የዕለቱ ላይ ቤተክርስቲያኑ ሲመረቅ ሊቀ መምህራን ፋንታሁን ሙጬ ነበር መርሃ ግብሩ ይመራ የነበረው፣ እዛው ነው ያበሰረና ዶክተር ተብለዋል። ስለዚህ ዶክተር ተብለው የሚጠሩት የሚል የምስራች ተነግሮናል። ከሰሜን አሜሪካ ጋር በተያያዘ እዛ አስተምረው ለቤተክርስቲያን አገልግሎት ካበቋቸው ሰዎች ይዘው መጥተዋል፣ አብረው መጥተዋል። ጃማይካውያን ስርጉተ ስላሴ የምትባል እንግሊዝኛ ተናጋሪ አሁን አማርኛም ትናገራለች። ስለ ብፁዕነታቸው ተናግራ አታበቃም። እሳቸው አስተምረው ስሟ ስትጠይቅ ራሱ ስርጉተ ስላሴ የክርስትና ስሟ ነው የምትናገረውና ይዘዋቸው መጥተው በዓሉን ከኛ ጋር ሲያከብሩ ነበርና ስለ ብፁዕነታቸው ብዙ ተናግረን አሁን እናበቃለን ብዬ አላስብም። በረከታቸው ይደርብን ማለት ብቻ ነው የምፈልገው። ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። አሁን የሚቀረን በቅዱስ ሲኖዶስ ውሳኔ መሰረት የቤተክርስቲያን ለ3 ዓመታት ሲያገለግሉ የነበሩ ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ እንደዚሁም የሲዳማ ጌዴኦ አማሮ ቡርጃ ሀገረ ስብከት ሊቀ ጳጳስ፣ እንደዚሁ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የአርሲ የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ እንደዚሁም የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ አገልግሎታቸውን ጨርሰው እንግዲህ በዚህ ሳምንት አዲስ ለተሾሙት ለብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ሆነው መመደባቸውን ተከትሎ፣ እንደዚሁ ብፁዕ አቡነ ጴጥሮስ ዶክተር የኒውዮርክ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ ዋና ጸሐፊ የሆነው መመደባቸውን ተከትሎ የርክክብ መርሃ ግብር ተከናውኗል። እንግዲህ ሰኔ 1 ቀን 2014 ዓመተ ምህረት ነው የተከናወነው። መርሃ ግብሩ ላይ እንግዲህ ብዙዎቻችን ተገኝተናል። ይህ መርሃ ግብር በጣም አስደናቂ የነበረ መርሃ ግብር ነው። ቤተክርስቲያናችን ይሄ የ3 ዓመት እንደው ዲሞክራሲ ለዓለም የምታስተምር ቤተክርስቲያን መሆኗን ያስመሰከረችበት ነው። እንግዲህ ቤተክርስቲያናችን ፓትርያርኬት ናት። ያው በፊቱ ብፁዓን አባቶች ያው ኢትዮጵያም ስትታወቀው ፓትርያርኬት ነው። ለምሳሌ አንድ ስልጣን ከተያዘ ያ ባለስልጣን ወይ በሕይወት እስከሚያልፍ በእርግናም እስከሚገለል ድረስ ብዙ ስልጣን የመሸጋገር ነገር የለም። ነገር ግን የጠቅላይ ቤተ ክህነት የስራ አስኪያጅነት፣ የቅዱስ ሲኖዶስ ጸሐፊነት በእውነት ዲሞክራሲ የሚያስተምርና ለ3 ዓመት ነው የሚሰጠውና የ3 ዓመት አገልግሎት ፈጽመው ለተተኪ የሚሰጥበት ነው። ዛሬም ያን ቁልፍ መረካከብ አይተናል። ብፁዕ ቅዱስ አቡነ ማትያስ የተናገሩት ንግግር አለ። የተሾሙት አባቶች የተሸኙትም ብዙ ንግግሮች፣ ቃላት ተናግረዋል። በእውነት ቤተክርስቲያናችን ቀጣይ ጥሩ ነገር እንደሚገጥማት ያየንበት መርሃ ግብር ነው። ይህን በመርሃ ግብር በተመለከተ የተወሰኑ ሀሳቦች ማንሳት እፈልጋለሁ። በመጀመሪያ ግን መጋቤ ምስጢር ሳሉ አድማሱ እዛም ስለተገኘን የአባቶችን ንግግር ሰራተኞችም ወክለው የተናገሩ አባቶች አሉና የሰራተኛውን መንፈስም እንደዚሁ መዳሰስ ይቻላል። እስኪ የታዘብኩን ያየውን ነገር ትንሽ።
እሺ መምህር ማርቆስ አሁንም አመሰግናለሁ። እንግዲህ ያው እንደሚታወቀው በዚህ በግንቦት የርክበ ካህናት ስብሰባ ላይ ቅዱስ ሲኖዶስ በርካታ ውሳኔዎችን አሳልፏል። ለ16 ቀናት የቆየ ሰፋ ያለ ስብሰባ ነበር። ጠንከር ጠንከር ያሉ አጀንዳዎችም ውሳኔ አግኝተዋል። ውሳኔ ያላገኙም ኮሚቴ የተቋቋመባቸውም አሉ። እንግዲህ በመጨረሻ ላይ ውሳኔዎቹ የመጨረሻው አጀንዳ የሆነው ሁለት ብፁዓን አባቶች ለጠቅላይ ስራ አስኪያጅነትና ለቅዱስ ሲኖዶስ ዋና ጸሐፊነት መሰየም ነው። የግንቦት 24 ቀን ይሄ ነው የተፈጸመው ማለት ነው። ሁለት ብፁዓን አባቶች ከሌሎች እጩ ጳጳሳት ጋር ቀርበው ሁለቱ አልፈዋል። ለ3 ዓመት ቤተክርስቲያን የሚመሩ ማለት ነው። ያው በጠቅላይ ስራ አስኪያጅነት ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ አልፈዋል። ለቅዱስ ሲኖዶስ ዋና ጸሐፊነት ደግሞ ብፁዕ አቡነ ጴጥሮስ በውጭው ዓለም አሜሪካ የቆዩ አባት ናቸው። እሳቸውም ቅዱስ ሲኖዶስ ዋና ጸሐፊ ሆነው ተመርጠዋል። እንግዲህ ሰኔ 1 ቀን በሰኔ ወር መጀመሪያ ላይ የትውውቅ ወይም ደግሞ አቀባበል፣ ትውውቅ እንኳን ያው የታወቁ አባቶች ናቸው። ነገር ግን የአቀባበል ስነ ስርዓት ተደርጓል። ይህ የአቀባበል ስነ ስርዓት ያደረገው በአጠቃላይ ጠቅላይ ቤተ ክህነት ያሉ ከመምሪያ እስከ አጠቃላይ ሰራተኞች፣ በአዲስ አበባ ሀገረ ስብከትም ከስራ ኃላፊዎች እስከ ሰራተኞች፣ በክፍለ ከተማም ያሉ የኮሌጆችም ጭምር፣ እንደዚሁም ብፁዕ ወቅዱስ አባታችን ብፁዓን አባቶችም በዚህ ስነ ስርዓት ላይ ተገኝተዋል። የአቀባበሉ ስነ ስርዓት ያው በጸሎተ ወንጌል እጅግ በጣም ግሩም በሆነ አቀባበል ነው አቀባበሉ የተፈጸመው። እንግዲህ ከዚህ በኋላ ያው ፕሮግራሙን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን ናቸው መርሃ ግብሩን የመሩት። በመርሃ ግብሩ ወቅትም ስለ ሁለቱ ብፁዓን አባቶች የሚያውቁትን ምስክርነት በመስጠት ጭምር ማለት ነው። ብፁዕ አቡነ ኤልያስ የስዊድንና አካባቢው ሀገረ ስብከት ሊቀ ጳጳስ ትምህርት አጠር ያለ ትምህርት አስተላልፈዋል። ትምህርቱ አጠር ይበል እንጂ ያስተላለፉት መልእክት ደግሞ በጣም ገንቢ የሆነ ትልቅ ለብፁዓን አባቶችም ለታችም ላለው ለሚመራውም ለመሪውም ለተመሪውም ትምህርት የሚሆን ነገር ብዙ ምሳሌዎችን እየጠቀሱ፣ በተለይ የሮም ፓፓ ብዙ ጊዜ አይሳሳቱም ይባላል። የሮሙ ፓፓ የማይሳሳቱት ከታች ያሉት ትክክለኛ ስራ ስለሚሰሩ ስራው ታች ስለሚያልቅ እሳቸው ጋር ብዙ የሚደርስ ነገር ስለሌለ ነው። እና አሁንም በዚሁ መሰረት በተለይ ተመሪው ኃይል እታች ያለው ሁሉም እውነተኛ ሆኖ ለቅድስት ለታላቋ ቤተ ክርስቲያን ተግቶ እንዲሰራ የሚያሳስብ ነው። ቤተ ክርስቲያኒቱ ታላቅ መሆኗን በተለይ በጀርመን ሀገር አንድ ትልቅ የጀርመን ባለስልጣን በዛ በተደረገው የቤተ ክርስቲያናችን አንድ መርሃ ግብር ላይ ያደረጉትንም ንግግር ጠቅሰዋል። ታላቋ በሩቅ የምናውቃት ቤተ ክርስቲያን ከደጃችን መጣች። ስለዚህ ዓለም የሚያውቃት በታላቅነቷ ዓለም የሚያውቃት ስለሆነች ታላቋን ቤተ ክርስቲያን ለመምራት ከላይ እስከታች ተግቶ መስራት እንዳለበት ብፁዕነታቸው የሰጡት ትምህርት ያመለክታል። እንግዲህ ሁለቱ ብፁዓን አባቶችም የወደፊት ራዕያቸውን ተናግረዋል። ብፁዕ አቡነ ጴጥሮስም አጠር ያለ ቢሆንም ጥሩ ሀሳብ ነው የሰጡት። በተለይ ብፁዕ አቡነ አብርሃም ሰፋ ያለ ሀሳብ ሰጥተዋል። የሀሳባቸው መነሻም መጽሐፍ ቅዱስ ነበረ። ከኦሪት ዘጸአት ምዕራፍ 18 ላይ ተነስተው ማለት ነው። እንግዲህ ለሙሴ የተነገረው የአመራር የአደረጃጀት የመዋቅራዊ አሰራር ከእግዚአብሔር የተላለፈለትን መልእክት ከዛን ጊዜ ጀምሮ ነው እንግዲህ ቤተ ክርስቲያናችን አወቃቀር ዛሬ በገሃዱ ዓለም የምናየው አደረጃጀት ከዚሁ ከመጽሐፍ ቅዱስ የመነጨ ነውና ስልጣንን ማከፋፈል እንደዚህ ሹማቸው 10 አለቃ፣ 50 አለቃ፣ 100 አለቃ፣ ሻለቃ የሚለው መጽሐፍ ቅዱስ ውስጥ አለና ያንን በማውሳት ስራን ማከፋፈል ሁሉም የተሰጠውን ስራ መስራት እንዳለበትና እሳቸው ደግሞ የተቆጣጠሩ በፍቅር በሰላም እንደሚመሩ፣ እንደዚሁም ብፁዕነታቸው ካስተላለፉት መልእክት ያልሆነ ወሬ የሚያመጡ ሰዎች ከዚህ ካልሆነ አስተሳሰባቸው እንዲቆጠቡ፣ ማለት ብፁዕ አባታችን እገሌ ይጠላዎታል፣ እገሌ ይወዶታል የሚል ሀሳብ እንዳያመጡ፣ ምክንያቱም በትክክል ሁሉንም በእኩል ለመምራት በፍቅር በሰላም ለመምራት የሚያስችላቸው ይሄ ስለሆነ ነውና እንዲህ አይነት ነገሮች እንዲህ አይነት ሰይጣናዊ አሰራሮች ቦታ እንደሌላቸው እና ቅድስት ቤተክርስቲያንን ለመምራት ቆርጠው እንደተነሱ ከዚህም ቀደም ብዙ ስራዎችን የሰሩ መሆናቸውን ተመስክሮላቸዋል። በተለይ ራጉኤል አስተዳዳሪ በነበሩበት ወቅት ለአብያተ ክርስቲያናት ምሳሌ የሆነ ህንፃ የመጀመሪያ የሰሩት እሳቸው ናቸው። እንግዲህ ከዚያ በኋላ በልማትም በማስተማርም የበረቱ የተጉ አባት ስለሆኑ ነው እንግዲህ የቅዱስ ሲኖዶስ አባል ሆነው ተመርጠዋል። ከዚያም በባህር ዳር ሀገረ ስብከትም በሀገረ ስብከታቸው ሰላማዊ አስተዳደር የሰፈነ፣ ለአቤቱታ ወደዚህ የሚመጣ ሰው ሁሉ እንደሌለ ነው ከጠቅላይ ምክትል ስራ አስኪያጁ የተገለጸው። ስለዚህ በዚህ ሁኔታ ነበረ ዛሬ የተመለከትነው። በጣም ደስ ይላል።
መልካም መጋቤ ምስጢር ሳህሉ፣ በዛሬው መርሃ ግብር እንግዲህ ብፁዓን አባቶች ሲናገሩት ከነበሯቸው በተለይ ሁለቱ ብፁዕ አቡነ አብርሃምም ብፁዕ አቡነ ጴጥሮስም በአዳራሽ የተናገሯቸው ጸልዩልን ነው። አብዛኛው ጸልዩልን፣ አግዙን፣ አበርቱን፣ ቢቻላችሁ አግዙን ነው፣ ካልተቻለ ግን አታደናቅፉን የሚል መልእክት እርሶም እንዳሉት ይህ ነገር ይዞ ሌላውን ለመጣል የመሳሰሉ ነገሮችን በቤተክርስቲያናችን አይፈቀድም፣ በሃይማኖትም አይፈቀድም፣ ለስራም አይመችም እና ይሄ እንዲቀረፍ እሳቸው ያው አጭር ገለጻ ነው የሰጡት ሁለቱም አባቶች። በዚህ ዙሪያ ላይ መምህር ጌታቸው እንግዲህ አባቶቻችን ሹመትን በተመለከተ ሁለቱ አባቶች በመመደባቸውም የተሰማህ ነገርም ቤተክርስቲያን በሁለቱ አባቶች እንግዲህ የምትጠብቃቸው ነገሮች ይኖራሉና እስኪ በሱ ዙሪያ የምታነሳው ነገር ካለ አንሳና አንዳንድ ነገሮች እንጨምራለን።
አንድ ሁለት ሀሳቦች ነው ማንሳው። አብዛኛው መጋቢ ምስጢር ሳህሉ ተናግረዋቸዋል። ግንቦት 26 ቀን 2014 ዓ.ም በቅዱስ ሲኖዶስ ልዩ ጽሕፈት ቤት በቋሚ ሲኖዶስ ጽሕፈት ቤት አንድ መርሃ ግብር ተካሂዶ ነበር። ከሰዓት በኋላ በዛ መርሃ ግብር ላይ ተገኝቼ ነበር። የብፁዕ አቡነ ዮሴፍና ለእሳቸው ባለፉት 3 ዓመታት በሰሩት ስራዎች የምስጋናና የሽልማት፣ ለዶክተር ብፁዕ አቡነ ጴጥሮስ ደግሞ የአቀባበል ስነ ስርዓት መርሃ ግብርም ተካሂዶ ነበር ግንቦት 26 2014 ዓ.ም። እና ቅድም መምህር ማርቆስም እንደጠቀስከው ልክ ነው። ልክ ይሄ ዲሞክራሲ ከቤተ ክርስቲያን የወጣ ሲረካከቡ አንደኛቸው ለአንደኛቸው በጎ ነገር ሲመኙ የተጓዙበት ሂደት ምን ይመስል ነበረ? ቤተ ክርስቲያን ምን ትጠብቃለች? ወደፊት በተለይ በዚህ ባለፉት 2 እና 3 ዓመታት በቤተ ክርስቲያን ከፍተኛ ፈተና የነበረበት ወቅት ነው። ብፁዕ አቡነ ዮሴፍና ብፁዕ አቡነ ያሬድ በነበሩበት ሰዓት ፈተናዎቹ ከባዶች ነበሩ፣ የምናውቃቸው ናቸው። እና በተለይ አሁን ከዛ በተነሳ አሁን ከነዚህ አሁን አዲስ ከተሾሙት አባቶች ብዙ ነገር ይጠበቃል። ብዙ ነገር ይጠበቃል እና ለመሪውም ለተመሪው ምንድን ነው ማድረግ ያለብን የሚለው ነው አሁን መሰረታዊ ነጥብ። እንግዲህ እናንተም በሁለታችሁም እንደተናገራችሁት ከስራ አስኪያጁም ከቅዱስ ሲኖዶስ ዋና ጸሐፊም የሚጠበቁ ነገሮች አሉ፣ ከታች ከሰራተኛውም የሚጠበቁ ነገሮች አሉ። ከሁለቱም ጋር ነው። አዲስ ሰው መጣ፣ አዲስ ሹመት መጣ ብለን መቀበሉ ብቻም ሳይሆን ከነኛም ለነሱ ምንድን ነው ማድረግ ያለብን? ቅድም የሮሙ መምህር መጋቢ ምስጢር ሳህሉ እንደጠቀሱት ከስር ሰራተኛው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ ስራውን በትኩረት በመስራት የላይኛው አባቶቻችን የሚሰጡትን መመሪያ ተግባራዊ እንዲሆን ከስርም እየተናበቡ መስራት ይፈልጋል። ሁሉ ነገር ከላይ ብቻ አይደለም መጠበቅ ያለብንና እንግዲህ ስራ ከዚህ በፊት ብፁዓን ሊቃነ ጳጳሳቱ ለቤተ ክርስቲያን ስራ አዲስ ባይሆንም መንበረ ፓትርያርክ ግን እንደ አጠቃላይ በዓለም አቀፍ ደረጃ የሚመለከቱ ስራዎች ስለሆኑ በመምሪያ ደረጃም ያለ በሁሉም ቦታ ያለ ጠንክሮ መስራት ይገባል። ሚዲያውም ደግሞ እንደ ሚዲያ እየተከታተለ በመምሪያ ደረጃም ከዛ ወዲህ በአጥቢያዎችም የሚሰሩ ስራዎችን እየመራ ሚዲያ አራተኛ መንግስት ነው የሚባለውና መስራት የሚገባውን ነገር መስራት አለበት ማለት ነው። ከላይ ደግሞ ብፁዕ አባታችንም የመንበረ ፓትርያርክ ጠቅላይ ስራ አስኪያጁ የቅዱስ ሲኖዶስ ዋና ጸሐፊውም የሚያወጧቸውን የሚያስተላልፏቸውን መልእክት ደግሞ ከስር ያለንም ተግባራዊ እያደረግን መስራት ይገባናል። ምክንያቱም ከላይና ከታች ሲናበቡ ነው ውጤታማ ስራ ለሀገርም ለቤተ ክርስቲያንም ማድረግ የሚቻለው የሚል ነው አመለካከት አስተያየቴ።
መልካም መምህር ጌታቸው፣ እንግዲህ የተወሰነ ሀሳብ ላንሳ። የቁልፍ ርክክቡን ብፁዕ አቡነ ያሬድና ብፁዕ አቡነ አብርሃም የቁልፍ ርክክብ ቢሮ ላይ ቢሮአቸው ተገኝተው ሰጥተዋል። እዛ ላይ ብፁዕ አቡነ ያሬድ ንግግር አድርገዋል። ከተናገሩት ንግግር አንዱ ምንድነው? ከኔ በኋላ የሚመጣው የበረታ ነው የሚል ያው የመጥምቁ የቅዱስ ዮሐንስን መልእክት በማንሳት በእውነት አባታዊ ትምህርት ነው የሰጡት። ልብ የሚሰብር ከኔ በኋላ የሚመጣው የበረታ ነው ብለው ቁልፉን እንኳን ደህና መጡ ብለው አስረክበዋል። ይሄ ትልቅ ለቤተክርስቲያን ትልቅ ነገር ነው። ብፁዕ አቡነ አብርሃምም ስለ አቡነ ያሬድ መስክረዋል። በእውነት እንደ ብፁዕ አቡነ ያሬድ የተረጋጋ ሰው በዚህ ቤተ ካለ ይሄ አቡነ ጴጥሮስም ብለውታል። ቤተክርስቲያን የሚያሻግረው እንዲህ በተረጋጋ የትዕግስት አባት ሲኖረን እንሻገራልና ብዙ ነገር እንማራለን ከብፁዕ አቡነ ያሬድ። የጀመሯቸው ስራዎች ብዙ አሉ። ከሳቸው ብዙ ነገሮችን እንጠይቃለን። የተጀመሩ ስራዎች የታቀዱት ምን ነበሩ ሁሉ ብለን እንጠብቃለን። ስለዚህ ብፁዕ አቡነ ያሬድ አሁንም ያግዙናል ብለን እናስባለን ብለው ሁለቱም አባቶች ንግግር አድርገዋል። በተለይ የብፁዕ አቡነ ያሬድ የትዕግስት የመረጋጋት ሕይወታቸው እንደ ትምህርት ልንወስደው ይገባል የሚል ሁለታቸውም አጽንኦት ሰጥተው ንግግር አድርገዋል። ርክክቡ ላይ ማለት ነው። ተሸኙትም ለመጡትም የሽልማት መርሃ ግብር ተከናውኗል። ይሄ ደስ የሚል ነው። የተሸኙትም ስላደረጉት ስለሰሩት መልካም ስራ ያው የማይመጥናቸው ቢሆንም እንደ ማስታወሻ የሚሆን ነው። የሚመጡት ደግሞ እንዲህ የበለጠ እንዲሰሩልን ያው እንደ ማስታወሻ የሚቀመጥ ነገር ነው። ሽልማት ተሰጥቷል። ብፁዕ አቡነ ጴጥሮስ ምንድን ነው ያሉት? ግን ብፁዕ ወቅዱስ አቡነ ማትያስ ሽልማቱ ሲሰጡኝ እንደ ስራው የከበደ ነው ብለውኛል። ሽልማቱ እንደ ስራውም እንደ ኃላፊነቱም የከበደ ነው ብለውኛል የሚል ንግግር ሁሉ ተናግረዋል። ከዚህ በተረፈ ግን ከብፁዓን አባቶቻችን የምንጠብቀው ምንድን ነው ነው የምንጠብቀው ነገር አንድ ሁለት ነገር ማንሳት እፈልጋለሁ። መቼም ለአባቶቻችን እኛ ሀሳብ መስጠት ስላለብን ማለት እና በእርግጥ ብፁዕ አቡነ አብርሃም 3 ወራት ያው የመጠኛኛ ሰዓት ነውና ብዙ አንጓተትም የሚል ሀሳብ አንስተዋል። ሰራተኛውን በዚህ መልክ በዚህ ደረጃ ማወቅ ወይም መገንዘብ አለበት ብዬ አስባለሁ። ነገር ግን ከብፁዓን አባቶቻችን እንደ ሰራተኛው አሁን እንደ ጠቅላይ ቤተ ክህነት ሰራተኛ አባቶች ሲመጡ ብዙ ተስፋ የሚያደርጋቸው ነገሮች አሉ። ከነዚህ ውስጥ አንዱ የደሞዝ ጥያቄ ይነሳል። ደሞዝ ይጠብቃል። ያው የኑሮ ሁኔታው እንደሚታወቀው በየቀኑ የኑሮ ውድነት እየመጣ ስለሆነ የጠቅላይ ቤተ ክህነት ሰራተኛ ደግሞ ያው ብፁዓን አባቶችም ይረዳሉ ብለን እናስባለንና ሰራተኛው የደሞዝ ጉዳይ እንደ አንድ ሁኔታ ይጠብቃል ብለን እናስባለን። አቤቱታ የሚበዛው ጥቅማ ጥቅም፣ እድገት የመሳሰሉ ነገሮች ይዞ ነው የሚመጣው ሰራተኛውና ብፁዓን አባቶችን ይረዳሉ ብለን እናስባለን። ሰራተኛውን በዚህ መልኩ ተረድቶ አባቶቻችን መጠበቅ አለባቸው። አባቶችም የሰራተኛው ችግር ምንድን ነው የሚለው ያው ያጡታል ብለን አናስብም። ነገር ግን ይሄ ከሰራተኛው ብዙ ጊዜ አባቶች ሲቀየሩ ያው ስለ እኔ አሁን ወደ ስድስተኛ ስራ አስኪያጅ ሲቀየር ነው ማውቀውና ሁሌም አባቶች ሲመጡ ተስፋ የሚያደርጋቸው ነገሮች አሉ። ከዛ በተረፈ ግን ብፁዕ አቡነ አብርሃምና ብፁዕ አቡነ ጴጥሮስ እንደው ሊያስቡባቸው ይገባሉ ብዬ ማስበው የቤተ ክህነትን ሰራተኞች ተጠቃሚ ሊያደርጉ ይችላሉ ከሚባሉ ነገሮች አንዱ የትራንስፖርት ጉዳይ ነው። አሁን በጠቅላይ ቤተ ክህነት ትልቁ ብዙ ጊዜ ሰራተኛና ኃላፊዎችን የሚያጨቃጨቀው ከሰዓት መውጣትና መግባት ጋር በተያያዘ ነው። የዚህ ችግር ደግሞ ከጥንት ብፁዕ ቅዱስ አቡነ ጳውሎስም እያሉ ሲጠየቅ የነበረ ሰርቪስ ያስፈልጋል ለጠቅላይ ቤተ ክህነት ሰራተኞች ወደ 400 ሰራተኛ ከዛም በላይ ነው ያለው፣ ሰርቪስ ሊኖር ይገባል የሚል ሀሳብ ሲነሳ ለፋብሪካ ሰራተኛ ነው የሚል ምላሽ በመስጠት እስካሁን ድረስ ለጠቅላይ ቤተ ክህነት ሰራተኞች ሰርቪስ የለም። በአዲስ አበባ ከተማ በክፍለ ከተማም አሁን የጣት አሻራ ፕሮግራም እየተጀመረ ነው። እንግዲህ ያ ደግሞ እያደር ወደ ጠቅላይ ቤተ ክህነትም ወደኛ መምጣቱ አይቀርም። ነገር ግን የአዲስ አበባ መዘጋጃ ይህን ሲያደርግ public service አዘጋጅቶ ነው። ማንኛውም ሰራተኛ የተቋም ሰራተኛም ቢሆን የ public ሰራተኛ መታወቂያ ያለው ይጠቀማል። ስለዚህ ጠቅላይ ቤተ ክህነትም ይህን ተግባራዊ ሊያደርግ ካሰበ ወይም መታሰቡ አይቀርምና የዚህ የትራንስፖርት ጉዳይ አባቶቻችን ሊያስቡባቸው ይገባሉ። በጣም በትንሹ ተግባራዊ ማድረግ ይቻላል። ለምሳሌ አምስት መስመሮች አሉ በአዲስ አበባ መስመር ወደ ስድስት ይሆናሉ። ግን በዋነኛነት ግን የቤተ ክህነት ሰራተኞች በብዛት ይጓዙባቸው የምንላቸው በተለይ ኮንዶሚኒየሞች የሚበዙባቸው አካባቢዎች እንደመሆናቸው መጠን high roof ኦች፣ ሚኒባሶች ቢዘጋጁ ይህን ነገር መቅረፍ ይቻላል። በጣም ውድ አይደለም። በነገራችን ላይ የመምሪያ ኃላፊዎች አንዳንድ መምሪያዎች መኪና አላቸው። ለምሳሌ ብዙ ጊዜ ጭቅጭቅ የሚነሳውም የመምሪያው ኃላፊው በመኪና ቀድሞ መስሪያ ቤት ይደርሳል። ሰራተኛው እየተጋፋ ሶስት አራት መኪና እየተቀያየረ ይመጣል። ሰዓት ያልፋል። በዚህ ምክንያት ጭቅጭቅ ይመጣል። ብዙ ጊዜ ስራውም ተጓተተ፣ ስራ እየተሰራ አይደለም የሚሉ ሀሜቶች ይመጣሉ እና የጠቅላይ ቤተ ክህነት ሰራተኛ ተቀምጦ ነው የሚውል የመሳሰሉ ነገሮች፣ አርፍዶ ነው የሚገባ፣ በጊዜ ይወጣል የሚሉ ሀሳቦች ስላሉ ይህ ሊቀርፉ የሚችሉ እንዲህ ነገሮች ትናንሽ በጣም ውድ ያልሆኑ ነገር ግን በጥቂቱ ሊቀረፉ የሚችሉ ስልቶች አሉና ብፁዓን አባቶች የትራንስፖርት ጉዳይ እንደው እኛ ስለተናገርን ብቻ ሳይሆን በጥናትም ተደርሶበት ሰራተኛው እውነት ስራ ትራንስፖርት ቢመቻችለት ስራውን በትክክል ይሰራል አይሰራም የሚለው ተገምግሞ ብፁዓን አባቶቻችን የዚህ የትራንስፖርት ጉዳይ ሊያስቡበት ይገባል። የአዲስ አበባ ከተማ መዘጋጃ ቤት እያደረገ ያለውን ወይም አሁን መታወቂያ ያዘ ሰው በማንኛውም public መጠቀም ይችላል። በአዲስ አበባ መዘጋጃ ወይም በተቋማት ማለት ነው። ወይም የጠቅላይ ቤተ ክህነት ሰራተኛም በዛ መልኩ የሚስተናገድበት መልኩ ከከተማ መዘጋጃ ቤትን በመነጋገር ሰራተኛው የዛ ተጠቃሚ ማድረግ የሚቻልበት ነገር መፍጠር ይቻላል። ምክንያቱም አገልጋይ እንደመሆኑ መጠን ማለት ነው። ሌላው የቤት ጉዳይ ነው። ብዙ ጊዜ በጠቅላይ ቤተ ክህነት ጭቅጭቆች፣ ያለመግባባት፣ እንደዚህ መተማማት የሚያመጡ ነገሮች አንዱ የቤት ጉዳይ ነው። እንግዲህ ጠቅላይ ቤተ ክህነት በቤቶችና በህንፃዎች አስተዳደር ድርጅት የሚመሩ ወይም በዛ የሚተዳደሩ ቤቶች አሉ። ስለዚህ እነዚህ ቤቶች ደግሞ ለሰራተኛ ቅድሚያ እንዲሰጡ ተብሎ በቅዱስ ሲኖዶስም በብፁዓን አባቶችም ብዙ ጊዜ ሀሳቦች ይወርዳሉ። ነገር ግን ተግባራዊ እየሆኑ አይደለም። ለምሳሌ የሁለቱ ህንፃዎች ከተመለሱ የተወሰኑ ሰራተኞች እየተጠቀሙ ይገኛሉ። አሁንም ጥቅም ላይ እየዋሉ ይገኛሉ። ነገር ግን ቀደም ብለው የነበሩ የገቡ ከሃይማኖታችን ውጭ የሆኑም ሌሎች ባለስልጣናትን ጭምር ይህን ቦታ እየጠቀሙት ይገኛሉ። ቤተ ክርስቲያኒቷ ግን ለሰራተኞቿ ቅድሚያ ሰጥታ የምታስተናግድበት መንገድ ብታመቻች፣ ብዙ ሰራተኛ አሁን እየተበደለው እየተጎዳ ያለው እንግዲህ ቤተሰብ ይዞ በሌላ እምነት ቤትም እየተከራየ እየኖረ ከሃይማኖቱም ጋር የማይሄዱ አዋዋልና አኗኗር እየኖረ ስለሆነ ይህን መቅረፍ ይቻላል። አንደኛው ይሄ እንደ አንድ ስልት መጠቀም ይቻላል። ሌላው ከዚህ በቅርብ ጊዜ ተግባራዊ ሆኖ የነበረው ከንግድ ባንክ ጋር በማያያዝ የቤት ችግር መቅረፍ የሚል በብፁዕ አቡነ ያሬድ የመጣም ትልቅ ስልት ነው። ነገር ግን ተግባራዊ እየሆነ አይደለም። ከደሞዝ ጋር በተያያዘ ከደሞዙ መጠን ጋር በተያያዘ ብዙ ውጤታማ አልሆነም። ይህም ምናልባት ከሪል ስቴቶች ጋር በማያያዝ አሁን የመጡት ብፁዓን አበው ሊቃነ ጳጳሳት በሌላ መንገድ ሊያጠኑት ይችላሉ ብዬ አስባለሁ። ሊያጠኑት ይገባል። በዚህ መልክም መቅረፍ ይቻላል። ሌላው ሰራተኛውን አደራጅቶ ባዶ ቦታን በመስጠት ጭምር ሰራተኛው የራሱን ቤት ሰርቶ በኪራይ መልክ ተዋውሎ የሚኖርበት መንገድም መፍጠር ይቻላል። ስለዚህ ከነዚህ ብፁዓን አባቶቻችን ሰራተኛው የሚጠብቃቸው ነገሮች በቋሚነት የሚጠብቃቸው ነገሮች አሉ። ምናልባት የልማት ስራዎች ሊሰሩ ይችላሉ፣ እነሱም የሚጠበቁ ናቸው። ነገር ግን ከህንፃ ግንባታውም ከሌላውም በተለየ ሰራተኛው ላይ ትልቅ ለውጥ መምጣት ይገባል ወይም ሊያጠኑት ይገባል ብለን እናስባለን። ሰራተኛውን መጀመሪያ የሰራተኛው መብትን መደገፍ ወይም ማበረታታት፣ ከዛ ግዴታውን ደግሞ እንዲወጣ ሰራተኛው ላይ ማንኛውም መመሪያዎች ማውረድ ይቻላል። በፊትም እንደተባለው እኛም የሚወርዱ መመሪያዎችን ተቀብለን ለዚች ቤተክርስቲያናችን ማገልገል እንችላለን። ነገር ግን በመብታችን መብት በሆኑ ጉዳዮች ላይ ግን ብፁዕ አቡነ አብርሃም ሆኑ ብፁዕ አቡነ ጴጥሮስ እንግዲህ ዓለሙን የዋጁ ናቸው። ዓለሙም ስል ያውቁታል። አሁን የኑሮ ሁኔታ ይረዳሉ። በልማት ስራም ስለሚሳተፉ አባቶቻችን ገበያ እንዴት እንደሆነ ያውቃሉ ብለን እናስባለን እና የሰራተኛውን የኑሮ ሁኔታ ደሞዝ መጨመር ብቻ አይደለም። በነገራችን ላይ ደሞዝ መጨመር ብዙ ጊዜ ብቻውን ውጤታማ ነው ብለን አናስብም። ደሞዝ ከመጨመር ይልቅ በእነዚህ ጥቅማ ጥቅም ጉዳይ ላይ አባቶቻችን መሰረታዊ ለውጥ እንዲያመጡ ያው ሰራተኛው የሚጠብቀው ነው። በተለይ በብፁዕ አቡነ አብርሃም ብዙ ይጠበቃል። የልማት ስራ የልማት አባት ከመሆናቸውም በላይ እሳቸውም ተናግረዋል። ያው ይሰራል ተብዬ በመታሰቤ ትልቅ ኃላፊነት ነው ብለዋል። ሰራተኛው ደግሞ ብዙ ነገር ይጠብቃል። በመጨረሻ ግን ብፁዕ አቡነ አብርሃም እንዳሉት ከሁሉም በፊት የቤተክርስቲያን ክብርን አስቀድመን መስራት አለብን። የቤተክርስቲያናችን ክብር ካስመለስን ሌላው በዛ ስር የሚቃኝ ነው። የሁሉም መብት ይከበራል። ሁሉም ተጠቃሚ ይሆናል። ሁሉም ማደግ ይችላል። ሁሉም መክበር ይችላል። ነገር ግን የቤተ ክርስቲያናችን ክብር አስቀድመን ይህን መስራት አለብን። በትክክልም ደግሞ ብፁዕ አቡነ አብርሃም ብፁዕ አቡነ ጴጥሮስም ለዚህ ብቁ የሆኑ አባቶች ናቸው። በቤተ ክርስቲያን ክብር ያስመልሳሉ። ያው እስካሁንም የሕይወት ታሪካቸውን ስናቅ ያው በቤተ ክርስቲያን ክብር የማይደራደሩ አባቶቻችን እንደሆኑ እናምናለን። ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችንን እንግዲህ ከብፁዓን አባቶቻችን የምንጠብቀው በርካታ ነገሮች አሉ። እንግዲህ በፊትም እንደዳሰስኩት በተለይ ሰራተኛውም ሆነ ከአባቶቻችን የምንጠብቃቸው ነገሮች በዚህ መልኩ አባቶቻችን ይረዳሉ ብለን እናስባለን። እንደዚሁ በቤተክርስቲያናችን ክብር ግን እንደ ብፁዓን አባቶቻችን እንደማይደራደሩ ብፁዕ አቡነ አብርሃምም የቤተክርስቲያን ክብር ማስቀደም እንዳለብን ያው በንግግራቸውም ገልጸዋል። ስለዚህ አሁንም ለብፁዓን አባቶቻችን መልካም የስራ ጊዜ እንዲሆን እመኛለሁ። ተመልካቾቻችን ለዛሬ የነበረው መርሃ ግብራችን በዚህ አጠቃልናል። ከዝግጅቱ ጋር መጋቢ ምስጢር ሳህሉ አድማሱ፣ መምህር ጌታቸው በቀለ፣ እኔም ማርቆስ ተበቃ አብረናችሁ ቆይተናል። እስከ መጨረሻው ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ።